ውድ የመርሃ ግብራችን ተከታታዮች፣ ይህ በሳምንት አንድ ቀን በማኅበረ ቅዱሳን የቴሌቪዥን አገልግሎት ከኛ ወደ እናንተ ይዘንላችሁ የምንቀርበው የማኅበረ ቅዱሳን መርሃ ግብራችን ነው። ለዛሬ እንደ እግዚአብሔር ፍቃድ በአንድ ርዕሰ ጉዳይ ላይ አንድ መምህርን ጋብዘናል። ስለ ንጉሥ ቴዎድሮስ። ብዙዎች ስለ ንጉሥ ቴዎድሮስ የተለያየ ነገር ይናገራሉ። ማን ነው? ምንድን ነው? እንዴት ነው የሚመጣው የሚለውን የመርሃ ግብራችን ተከታታዮች በስልክ፣ በኢሜይል፣ በተለያየ መንገድ ጥያቄዎችን አቅርቦልናል። ለዚህ መልስ እንዲሆን አንድ እንግዳችንን ይዘን ቀርበናል። እንግዳችን መምህር ገብረ መድኅን ነው ይባላሉ። በምዕራብ ጎጃም ሀገረ ስብከት በፍኖተ ሰላም የጉባኤ መምህር ናቸው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ለዛሬ ይዘን የቀረብነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም በዚህ ወቅት በአንድ ርዕሰ ጉዳይ ላይ ጆሮቻቸውንና ልቦናቸውን ሰጥተው ጥያቄ ይጠይቃሉ። ስለ ንጉሥ ቴዎድሮስ የተለያዩ ንግርቶችን በ social media በወረቀቶች ይሰማሉ እና ማን ነው የቤተ ክርስቲያን አስተምሮ ራሱ በዚህ ጉዳይ ምንድን ነው የሚል ያነሳሉ። እውነት ነው። ድሮ ድሮ ጥያቄዎቹን ወይም ሀሳቦቹን የምንሰማቸው በከተማ የሚመጡ ባህታውያን ሲያነሱ ለንጉሥ ወይም ለምዕመናን እንደ ማስፈራሪያ ይወሰድ ነበር። አሁን ግን እንዲህ አይደለም፣ ጉዳዩ ሰፍቷል። እስቲ በዚህ ጉዳይ የቤተ ክርስቲያን አስተምሮ ምን እንደሚል የተወሰነ ቢያነሱን፣ ምንድን ነው ዶግማ አስተምሮ ላይ አለ ወይ? መጽሐፍቶቿ ላይ የተጻፈ ነገር አለ ወይ? የተነገሩ ንግርቶች በትውፊትስ እንዴት ነው? እስኪ መምህር።
መልካም፣ እንግዲህ መነሳቱ መልካም ነው። በዚያም በዚህም ብሎ ወላፈኑ ከከተማው እስከ ገጠሯ ቤተክርስቲያን ድረስ የደረሰም ሂደቶች ስላሉ ቤተክርስቲያን ደግሞ ለዚህ ሀሳቧን መልሷን ማስቀመጥ የግድ ነውና በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠብቀው ማንን ነበር፣ አሁንስ የምትጠብቀው ማንን ነው የሚለው እያንዳንዱ ምዕመን ሊገነዘበው ይገባል ብዬ አስባለሁ። እኛ ስንጠብቀው የኖርነው የመጀመሪያ ክርስቶስን ነው። 5500 ዘመን በትንቢት፣ በምሳሌ፣ በተለያዩ ራእያት፣ በአራቱ ዘመኖች፣ በዘመነ አበው፣ በዘመነ ነገስት፣ በዘመነ መሳፍንት፣ በዘመነ ካህናት፣ በእነዚህ ዘመናት ሲጠበቅ የኖረ ክርስቶስ ነው። ክርስቶስ ደግሞ የዓለም መድኃኒት ነውና ስለ ዓለሙ ድነት ሲጠበቅ ነበረ። ያንን ቤተክርስቲያን አግኝተዋለች። ራሱም በወንጌል ተጽፎ እንደተነገረው ረከብናሁ ለማስያስ፣ እነሆ የናዝሬቱን ኢየሱስ ማስያስ የተባለውን አገኘነው ነው አገኘነው ተብሏል። መልአኩም በቅዱስ ሉቃስ ወንጌል እነሆ የዓለም መድኃኒት ተወልዶላችኋል እንደነገረን ክርስቶስን ነው ስንፈልግ የነበር ነው ወይም ፍለጋ የነበረችው ማለት ነው። ነብዩ ሶሎሞንም አርእየኒ ገጸከ ወአስምዐኒ ቃለከ፣ ፊትህን አሳየኝ ድምፅህን አሰማኝ እያሉ ሲጠይቁት ሲፈልጉት የነበረው ወልድ ሆይ ልጅ ወንድሜ ወዴት አለ እያሉ መሰማሪያ ወዴት ነው ሲፈልጉት የነበረው እርሱ ነው። የቤተክርስቲያን ፍለጋዋ ክርስቶስን ሰው ሆኖ በአጭር ቁመት በጠባብ ደረት እስኪመጣ ድረስ ነው ፍለጋ የነበራት ፍለጋዋ። ሁለተኛ የተስፋ ፍለጋዋ አሁንም ክርስቶስ ነው። አግኝተዋለች። ግን በትንሳኤ በዳግም ምጽአት በግርማ መለኮት በክብረ ትስብእት እስኪመጣ ድረስ ተስፋ የምታደርገው የምትጠብቀው ክርስቶስን ነው። ይህን ደግሞ ሲያረግ እንዳያችሁት ይመጣል ስላለን መላእክትም ነግረውናል። የሐዋርያት ስራም ምዕራፍ 1 ቁጥር 11 ጀምሮ ተጽፎልናል። ብሉያት ሐዲሳት ሊቃውንቱም መነኮሳቱም ድርሳናቱም ስለ ክርስቶስ ዳግም መምጣት ያስረዱናል። ስለዚህ ቤተክርስቲያን ተስፋ በዚህ ውስጥ ነው ያለው ማለት ነው። ጥንት በብሉይ ኪዳን የክርስቶስን መምጣት ነበረ፣ በስጋ መምጣት። አሁን ደግሞ ዓለምን ለትንሳኤ ለዘላለማዊ ትንሳኤ፣ ያኛው ለልቡና ትንሳኤ ነው፣ የኛ ግን ለስጋዊ ለስጋ ትንሳኤ ሰው ከፈረሰ ከበሰበሰ በኋላ የሚነሳበትን አዋጅ ነው ድምጽ የምጠብቀው ማለት ነው። ሆኖም ግን የእያንዳንዱ ሰው ለተሞቱ ለተምጻቱ ስለሆነ እስከ ሞቱ ድረስ ባለው ይሄንን ተስፋ አድርጎ ሲሰራ ምግባር ትሩፋት ሲሰራ ይኖራል። ምጽአቷ ይሄ ነው። ከዚያ በተረፈ ያለው ቤተክርስቲያን አካላቶቿን ምዕመኖቿን ቆጥራ ታውቃለች። የቤተክርስቲያን አካላት የሚባሉት መላእክት ናቸው፣ ቅዱሳን ነፍሳት ናቸው በገነት ያሉ እና በዚህ ዓለም በንስሐ ያለን እየተመላለስን ኖር ክርስቲያኖች ነን። አራተኛ ደግሞ ስውራን ቅዱሳን ናቸው። አምስተኛ ግሁሳን ናቸው።
እንግዲህ አሁን መነሻዎቹ የሚሆኑት ከግሁሳን ጋር ተያይዞ ያለው ነው ማለት ነው። ስውራን የምንላቸው እንደ ሄኖክ፣ እንደ እዝራ፣ እንደ ኤልያስ ያሉትን ስውራን ብለን እንጠራለን። በብሔረ ሕያዋን የሚኖሩትን። ግሁሳን የምንላቸው በዚህ ዓለም ተሰውረው የሚኖሩ ግን ከስዋሪ በኋላ ሊያርፉም ይችላሉ፣ ታድሰውም ሊቆዩም ይችላሉ። እንደ ሁኔታው ነው። እንደዚህ አይነት ናቸው ቅዱሳን ማለት ነው። በእነዚህ ህብረት ውስጥ የቤተክርስቲያን አካላቶቿን ታውቃለች። ይኸውም በክርስቶስ አካልነት ክርስቶስ የወይን ግንድ ነኝ እንዳለ በዚያ ግንድ ላይ ያሉ ቅርንጫፎች ሕዋሳት ብላ ነው ቤተክርስቲያን የምታስተምረው። ከነዚህ ነው ትምህርት የሚወጣው፣ ሕግ የሚወጣው፣ ስርዓት የሚወጣው፣ እውነት ሁሉ ይሄ ነው ማለት ነው። ከሁሉ በላይ የሚባለውም ይሄ ነው። ሌሎቹ ከሁሉ በታች ናቸው። እውቀትም ቀኖናም ሕግም ከሁሉ በታች ነው። የሚያወጣው ይሄ ስለሆነ መጻሕፍትን የሚጽፈው ይሄ ነው። ስርዓትን የሚሰራው ይሄ ነው። ሐዋርያትም በአንዲት ቤተክርስቲያን ከሁሉ በላይ ሆነች እናምናለን እያሉ ሰለስቱ ምዕትም ሐዋርያትም ያስቀመጡልን ይሄንን የቤተክርስቲያን ህብረትን ነው ማለት ነው። እና ቤተክርስቲያን እነዚህን አካላት ይዛ በእነዚህ አካላቶቿ ወይም ህዋሳቶቿ መካከል እንግዲህ በስዋሬ የምታውቃቸው አሉ፣ በአካለ ነፍስ የምታውቃቸው አሉ፣ በግሁስነት የምታውቃቸው አሉ። ማታውቃቸውም አሉ፣ ግን አታውቃቸውም። ማታውቃቸው ምንለው በአካልነታቸው አሉ። ዝርዝር ቁጥራቸውን መቼም ከዋክብትን በሙሉ አንቆጥርም። ጎላ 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 ያሉትን ቆጥረን እንደምንመለስ ከአበው ቅዱሳንም እንዲሁ በተጋድሏቸው ለሰው ይድረስ በተባለው መጠን የምናውቃቸው እነዚያን ነው ማለት ነው እንጂ ብዙ ተጋድለው ተሰውረው በዚያው ፈልሰው የሚቀሩ አሉ። አራዊት በልቷቸው፣ እንዲሁ ጭጫን ወሯቸው፣ እንዲሁ የሚቀብራቸው አጥቶም በየጣሻው በየፍርኩታው የሚቀሩም አሉ ማለት ነው። ከነዚህ መካከል ላይ በሕይወት የሚኖሩም ተሰውረው አሉ እና ቤተክርስቲያን ስለ እነዚህ የምታስተምረው ትምህርት አሏት። ስለ ስውራን ወይም ስለ ግሁሳን የምታስተምረው ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ጀምሮ ስለ ሄኖክ ተጽፏል። ወአስመሮ ለእግዚአብሔር፣ ሄኖክ እግዚአብሔርን ደስ አሰኘው አልተገኘም ተብሎ ማለት ነው፣ ተሰወረ ተብሎ ተጽፏል። እውነትም ነው። ቅዱስ ጳውሎስም ዕብራውያን ምዕራፍ 11 ላይ በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት፣ በእምነት ሄኖክ ሞትን እንዳያይ ፈለሰ ብሏል። ኤልያስም ተጽፏል። ስለ ኤልያስም ሁለተኛ ነገሥት ምዕራፍ 2 ላይ እንዳረገ በእሳት ሰረገላ ተጽፎለታል። እነዚህን ስናያቸው ከሕያዋኑ በሕይወት ካሉት አባቶች ናቸው ማለት ነው። ይህን የመሰሉ እነ መልከ ጼዴቅ፣ ስለ እነ ቅዱስ መልከ ጼዴቅ ካህኑ፣ ስለ ሌላም ብሔረ ብፁዓን ስላሉ አባቶችና ስለ ብሔረ ሕያዋን ስላሉት ቤተክርስቲያን ታውቃለች። በመጽሐፈ ስነ ፍጥረት ወይም በአክሲማሮስ በእነዚህ ሁሉ መጽሐፎቿ ገልጻ ታስታውሳለች። ብሔረ ብፁዓን ያሉት አንዳንድ ሺህ ዓመት እየኖሩ ያርፋሉ። ብሔረ ሕያዋን ያሉት ደግሞ እስከ ምጽአት ይቆያሉ። በዚህ መልኩ የሚቀጥሉ ናቸው ቅዱሳን ቤተክርስቲያን የምታውቃቸው። ይህን የመሰሉ በሐዲስ ኪዳንም አሉ። በመሰረቱ የብሔረ ብፁዓኖችን ማለት ነው። ትንቢተ ኤርምያስ ምዕራፍ 35 ጀምሮ በደንብ ያነሳሳቸዋል። እነ ደቂቀ ኬሬቢን፣ ደቂቀ ዮናዳብን በፄዋዌ ወይም በምርኮ ጊዜና ከሚጠት በኋላ ወይም በሚጠት ጊዜ ሲመለሱ፣ ከምርኮ በፊት በንስሐ በሱባኤ ከኃጢአት ሳይሳተፉ የቆዩትን፣ ከሚጠት በኋላ ደግሞ ከፄዋዌ በኋላ ሲመለሱ ደግሞ እንደገና ኢየሩሳሌም ገብተን ኃጢአት ከምንሰራ እግራችን ካደረሰን እንሂድ ብለው ብሔረ ብፁዓን እንደገቡ መጻሕፍት ያስረዱናል። ገድለ ማቴዎስ ይነግረናል። የአባ ዞሲማስ ገድል ይነግረናል። ስንክሳር ይነግረናል። በየትርጓሜያችሁ የቤተክርስቲያን ትውፊት ያስረዳናል ማለት ነው። መጽሐፈ ስነ ፍጥረት ይነግረናል። እነዚህም ሁሉ የሚያመለክቱ ታሪኮች አሉ። ይሄንን መሰረት አድርጎ በስዋሪ ያሉ እንደነ አባ ገሪማ፣ እንደነ አቡነ አረጋዊ፣ እንደነ ቅዱስ ናኩቶ ለአብ የመሳሰሉ ቅዱሳን አሉ፣ በስዋሬ ያሉ ማለት ነው። እነዚህም እንዳልሁት እንደዚህ ያሉት ወደ ብሔረ ሕያዋን የገቡት ናቸው። በየገዳማቱ ደግሞ በዚያው ፈልሰው በዚያው ተሰውረው እስከ ጊዜው ድረስ የሆነ ነጭ አሞራ አምጥቶ እስኪቀብራቸው ድረስ፣ መላእክት እስኪቀብሯቸው ድረስ ግን እስከዚያ ድረስ በስዋሬ የሚኖሩ አሉ። ቤተክርስቲያን ቅዱሳኖቿን በዚህ መልኩ ታውቃለች፣ ታስተምራለችም፣ ትረዳለችም፣ የእነሱ መንገድም ታሳውቃለች። በየገዳማቱ ያሉ የአበው መኖሪያዎችንም ሁሉ ታውቃለች። ድምፀ ማህሌቱ፣ ቅዳሴው፣ ውዳሴው፣ በአጠቃላይ የሚሰሙ ደወሎች እንዲህ የመሳሰሉ የማህሌት ድምጾቹ ሁሉ የምታመለክተው የምትሰማው ቤተክርስቲያን የምታውቀው ድምጽ ነው ማለት ነው። የሐዲስ ድምጽ አይደለም። ምድርን ገነት አድርገው የሚኖሩ፣ ገነት በአካለ ነፍስ እንጂ በአካለ ስጋ አይኖርባትምና በዚሁ በአካለ ስጋ የሚኖርባት ዓለም የሚኖሩ አድርገው የሚኖሩ አበው አሉን ማለት ነው። እነዚህ ቅዱሳን አሁን ቤተክርስቲያን የምትረዳቸው ናቸው። እኒህም ግን መሰረቱን ለቀው አይደለም የሚሄዱት። በአንዲት ሃይማኖት መሰረትነት ነው የሚመጡት። በተለይ ለሚመጣው መለኪያዎች እንዲሆኑን ማንም ቅዱስ በዚህ ዙሪያ ላይ ተሽከርክሮ ወይም ደግሞ በተጋድሎ ጸንቶ ሲገኝ የሚወስዳቸው ሂደቶች አሉ። ከአባቶቹ የተቀበለውን የሚጠብቅና የሚሰጥ ሆኖ ነው የሚጋደለው። ተጋድሎቹ ሁሉ ይቀበላል፣ ይጠብቃል፣ ይሰጣል። ከዚህ ድርሻ ውስጥ የለውም። ምክንያቱም ለቅዱሳን ነቢያትና ሐዋርያት የተገለጸውን ያንን ምስጢር መቀበል ነው ስራው። ትውፊታዊነት፣ ቅብብሎሻዊነት ነው። እሱም ምናኔውንም ሃይማኖቱንም ትምህርቱንም ያገኙት የትኛውም ቅዱስ ከእሱ ቀድሞ ካሉት ነው እና ተቀባዮች ሆነው ጠብቀው እየሰጡ የሚጓዙ ናቸው ማለት ነው። የቤተክርስቲያን ቀኖና አክብረው የሚያስከብሩ፣ የቤተክርስቲያን ትምህርት ወይም ደግሞ ይሄ የነገረ መለኮቷን ነገረ ትምህርቷን ተረድተው መንነው ለሌላውም ጭምር የሚያሳውቁ ናቸው ማለት ነው። እነዚህ ናቸው ቤተክርስቲያን የምታውቃቸው መናንያን። እንግዲህ ስለ ንጉሥ ቴዎድሮስም ካነሳን እንዲህ አይነት ሂደቶች በዚህ ሂደቶች ውስጥ ቆየት ያሉ ንግግሮች አሉ። እኛም ቤተክርስቲያን ውስጥ ምንሰማቸው ምናያቸው ነገሮች ማለት ነው። ቆየት ያሉ ማለቴ እንግዲህ ቴዎድሮስ የሚባል ስም የመጀመሪያ አዲስ አይደለም። ቴዎድሮስ ሊቀ ሰራዊት የሚባል አለ ሰማዕቱ። ሁለት ቴዎድሮስ አሉ ሰማዕታት። በሮም በዲዮቅልጥያኖስ ጊዜ ሰማዕት የሆኑ አሉ። እነዚህ በቤተክርስቲያናችን ትልቅ ሰማዕታት ናቸው። እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽላታቸውን ቀርጻ ስዕላቸውን ስላ ቤተ እግዚአብሔር ሰርታ ታከብራቸዋለች። እነዚህ ኢትዮጵያውያን አይደሉም፣ ሮማውያን ናቸው።
ኢትዮጵያውያን ቅዱሳን ናቸው።
ሮማውያን ማለት ከካቶሊክ መነሳት በፊት በዘመነ ሰማዕታት ጊዜ የነበሩ፣ ዲዮቅልጥያኖስ መከራ ያጸናባቸው ከነ ቅዱስ ፋሲለደስ ከነ ቅዱስ እስጢፋኖስ ሊቀ ዲያቆናት አይደለ ሰማዕት ይሄኛው እስጢፋኖስ ከነ ቅዱስ አባዲር ከነ ቅዱስ ፊቅጦር ጋራ የነበሩ።
ከጉባኤ ኬልቄዶን በፊት ማለት
በፊት ጉባኤ ኒቅያም ገና ሳይሰራ፣ ጉባኤ ኬልቄዶን የመጨረሻው ነው፣ በ451 ዓመተ ምህረት ነው። ጉባኤ ኤፌሶንም ጉባኤ ቆስጠንጢንያም ጉባኤ ኒቅያም ሳይሰራ በፊት ቆስጠንጢኖስም ሳይነሳ ከ265 ጀምሮ ባለው እስከ 312 ባለው የነበሩ ናቸው። እነዚህ ቅዱሳን ናቸው ሁለቱ ቴዎድሮስ የሚባሉት ማለት ነው። ከዚህ በኋላ የእነዚያን ቅዱሳን ስም ልክ በቅዱስ ጊዮርጊስ ወልደ ጊዮርጊስ እንደሚባለው፣ ወልደ መርቆሪዎስ እንዲህ እንደሚባለው በቅዱሳን ስም መሰየም ቤተክርስቲያኗ የቅዱሳን ተሳትፎ ቃል ኪዳን እንዲኖራት እንዲያገኝ እና እነሱ መስሎ እንዲሰራ ትሰይማለች። ከዚያ ተነስቶ ስም መሰየም በቅዱሳኑ ስም በሰማዕታቱ ስም መሰየም የታወቀ ነው። በሀገራችንም እንግዲህ ሁለት ነገስታት ከዚህ ተነስታ ነግሰዋል ማለት ነው።
እንደውም መምህር ከዚህ ጋር ተያይዞ ራሱ አንዱ ሲጠራ ወይም ሲጻፍ የምናነበው አሁን ስለምናነሳው ንጉስ ሳልሳዊ ነው የሚባለው እና አንዳንዶች ጥያቄዎችንም ሳይቀርቡ ሳልሳዊው እንደ በግዕዙ ሶስተኛው እንደማለት ነው። አንዳንዶች ደግሞ ራሱ ቅጥያ ስም እንጂ ቁጥር አይመስላቸውም እና ከሱ ጋር እስቲ ተያይዞ ራሱ ሶስተኛው ስንል ምንድን ነው እና ከሱ በፊት አሁን ያነሱትን ሁለት ሶስተኛው ለምንድን ነው ያልነው የሚለውን በደንብ አያይዞ ይመል።
የመጀመሪያው እንግዲህ አንደኛው ቴዎድሮስ ቆየት ብሏል። ብዙም ታሪኩ አይታወቅም። ይህን ያህል ሰፊ ስራዎቹ ግልጽ ስራዎቹን ስላልጎሉ ነው። አንደኛው ንጉስ ኢትዮጵያ ውስጥ የነገሰ ንጉስ ነው ቴዎድሮስ ማለት። ሁለተኛው አጼ ቴዎድሮስ ናቸው። እንግዲህ አጼ ቴዎድሮስን ማንም ያውቃቸዋል፣ ሁሉም ግልጽ ናቸው። ሶስት ሳልሳዊ የሚባለው ለአጼ ቴዎድሮስ ነው። አጼ ቴዎድሮስ ካለ ቴዎድሮስ ተብለው ሶስት ሳልሳዊ ቴዎድሮስ የሚባለው ማለት ነው። በዚያ መልኩ ነው የሚጠራው ወይም ደግሞ የሚሉት ሰዎቹ። ግን ራሱ ቴዎድሮስ ማን ነው አለ ወይ የሚለው ሁሉ ጥያቄ ይሆናል ብዬ ነው የማስበው። እና በእነዚህ መልኩ በቤተክርስቲያን ትምህርቶች፣ ስርዓቶች ስለ ነቢያት፣ ስለ ትንቢት፣ ስለ ትውፊት ቅብብሎሾች አሉ። እንግዲህ አንድ ትውፊት በቅብብሎሽ ውስጥ ለመግባት የቤተክርስቲያኗን ቀኖና የቤተክርስቲያኗን ስርዓት አስተምሮ doctrine የማይንድ ሆኖ ነው የማይንድ ሆኖ መዳንን እስካጠፋ ድረስ የትኛውም ሊሆን ይችላል አንቀበለውም። መዳንን ነገረ ድነትን እስካጠፋ ድረስ ማለት ነው። ይህም በኋላም ጥያቄ ሊነሳ ይችላል ብዬ አስባለሁ። ነገረነትን ራሱ ክርስቶስ ቤተክርስቲያኗን የመዳን መስመሯን በሙሉ የሚያጠፋ ስለሆነ ነው የማይሄደው ይሄኛው ማለት ነው። እና እንግዲህ መነሻ ሀሳብ የሚባሉ አሉ፣ እንደ ራእየ ሳቤላ፣ እንደ ድርሳነ ኡራኤል፣ ታምረ ኢየሱስ እና ትርጓሜ ወንጌል፣ ፍካሬ ኢየሱስ፣ ራእየ ሲኖዳ እንደዚህ አይነት መጽሐፎች አሉ። እነዚህ መጽሐፎቹ ስለ ቴዎድሮስ ተነግሯል እና እሱ ቴዎድሮስ ማለት አሁን እኛ እየመራ ያለ የመጣ ያለው ነው የሚል ሀሳቦችን የሚያቀነቅኑ አካላት አሉ ማለት ነው። ምንድነው እነዚህ ይዘው የመጡለት ምንድነው የሚለውን ነው ማሰብ የሚያስፈልገው። እነዚህ ድርሳናት የሚሉት ቴዎድሮስ እንዲህ የሚባል ቴዎድሮስ የሚል የላቸውም። በእርግጠኝነት 100% መጽሐፎቹንም እናውቃቸዋለን፣ እናነባቸዋለን፣ እናመላልሳቸዋለን። ቴዎድሮስ የሚባል ይመጣል፣ እንዲህ አይነት ንጉስ ቴዎድሮስ የተባለ እዚህ ላይ እንዲህ ይሆናል የሚል አንድም ቦታ የላቸው።
ድርሳነ ዑራኤል ላይ የለም።
የለም። ድርሳነ ዑራኤል ላይ የሚለው ቴ የሚል ነው ያለው። ቴ ይነግስ፣ ቴ የሚባል ይነግሳል። ቴ ማለት ምንድን ነው? ቴ ማን ይሁን፣ ቴ ምናስራ ይሁን፣ ቴዎብስታ ይሁን፣ ቴ ይሁን ምን፣ ስለ ቴ ምንም ነገር የሚናገረው ነገር የለም። ቴ ስላለ ቴ ሊሆን አይችልም። እና ሌሎችም ላይ አሁን ለምሳሌ ገድለ ፊቅጦር ላይ የሚለው እሱም እስክንድሪያ ላይ ነው ሰማዕትነት ብዙ መከራ የተቀበለ አርያኖስ መኮንን እንዲህ ነው አሰቃይቶታል። በሰማዕትነት አርፎ እናቱ የቤተክርስቲያን ስታሰራለት በወርቅ በእንቁ ስታሰራ ተይ አታሰሪ፣ አረማውያን ቤተክርስቲያንን ያፈርሱታል። ምክንያቱም በ8ኛው ክፍለ ዘመን ግብጽ ወረራ ተደርጓል፣ ይፈርሳል። ታዲያ ምን ላድርግ ስትለው በኋላ ዘመን ቤተክርስቲያን የሚሰራ ደግ ንጉስ ይነግሳል ነው የሚለው። የትኛው ይሁን ማን ይሁን አይናገርም። ስለ ይሄ ካለ ደግ ይሄ ሊሆን ይችላል ብሎ ተወሰደ ማለት ነው። ድርሳነ ሲኖዳም ያለው ይሄው ነው፣ ይሄን ነው የሚመስለው። እንዲህ አይነት ንጉስ ይመጣል ነው የሚለው እንጂ ቀጥታ እንዲህ የሚባል እንዲህ የሆነ የሚል ቁጭ አድርጎ የሚያስቀምጥ የለም። ታምረ ኢየሱስ ላይ ያለ በኋላ ዘመን እንዲሆናል፣ በኋላ ዘመን እንዲሆናል። ይሄ ደግሞ አምላካችን ማቴዎስ ወንጌል ምዕራፍ 24 ላይ ነግሮናል። ፍቅር ይጠፋል፣ እንዲህ ይሆናል፣ ሰው በሰው እንዲህ ይሆናል ብሎ ነግሮናል። ያንን ወስዶ ታዲያ እንተና ሊመጣ ነው እያሉ ሊነግረን አይችልም ማለት ነው። ስለዚህ ግልጽ የሆነ የተነገረ ነገር የለም እንተና ሚል ማለት ነው። በዚህ ምክንያት ሙሉ አያደርገውም። ይህን ለማለት ግን ቢመጣ ተቃውሞ አለን ወይ የሚለው ሁሉ ጥያቄ ይኖራል ማለት ነው። ቢመጣም ተቃውሞ የለንም፣ ባይመጣም ተቃውሞ የለንም። በነገራችን ላይ ቢመጣም ባይመጣም ተቃውሞ የለንም። ቢመጣም ተቃውሞ ክርስቲያን ሆኖ በክርስትና ያለው ሰው ሆኖ የሆነ ሰው ከመጣም ተቃውሞ የለንም፣ ችግር የለብንም። ባይመጣም ደግሞ ክርስቶስ እንጂ የምንጠብቀው የሆነ ግለሰብ አይደለም የምንጠብቀው። ይህን ያህል ተቃውሞ የለብንም። ጉዳዮች ላይ ነው ክርስትናን የሚያጠፋው ላይ ነው እኛ ተቃውሟችን ላይ ያለው እንጂ የሆነ እንተና እንዳይነሳ ብለን የሆነ እንዲህ እንዳይሆን የምናደርገው ነገር አይኖረንም ማለት ነው። ተነሳ ብለንም ደግሞ የምንጮህበት ጉዳይ አይኖረንም ማለት ነው። ከቤተክርስቲያን ሕልውና ጋር ነው የምናወራው። አሁን ጥያቄያችንም የቤተክርስቲያን ሕልውና ነው። ያስቀጥላል ወይ ይሄ ሂደት? ቤተክርስቲያን እንድትቀጥል አይደለም በሚያደርገው ሂደት እሱ ላይ ነው ያለን ማለት ነው። በዚያ መልኩ ደግሞ ቤተክርስቲያን ባላላቸው መስመር ከመጣ ነው አሁን ተቃውሟችን። ቤተክርስቲያን ድርሳኗ ላይ፣ መጽሐፏ ላይ፣ ገድሏ ላይ፣ ታምሯ ላይ፣ ትውፊቷ ላይ ስለማትሰጠው ነገር ዝም ብሎ አንድ ጊዜ በቃ እዚህ ሊደርስ ነው ሊደረግ ነው እያሉ አስጨንቆ መሄድ ትክክል አይደለም ነው። የመጀመሪያ ደረጃ መለኪያዎች ሁሉ ይኖረናል። አንድ ሰው ከየት ነው የሚመጣው? ለምንድን ነው የሚመጣው? ወደ የት ነው የሚመጣው? ለማን ነው የሚመጣው? ከየት ነው የሚመጣው ራሱ የሚል ጥያቄ እናነሳለን። ከየት ነው የሚመጣው የሚል ጥያቄ ማለት ለምሳሌ ይህም ማንሳት እችላለሁ። በደንብ ጉዳዩን በደንብ
እንትን እንበለው መምህር ጥሩ ነው። አሁን ከየት ነው እና ማን ነው የሚለውን ከመምጣታችን በፊት ወደ ኋላ ወደ አውዱ ስንመልስ እንግዲህ በመጽሐፍት ላይ እነዚህ ሰዎች ይመጣል የሚሉት አንዱ መሰረት አድርገው የሚናገሩት መጽሐፍት ነው። መጽሐፍቱ በትክክል በዚህ ደረጃ የሚናገሩት ጥንታዊ እንግዲህ ቤተክርስቲያን የብራና መጽሐፍቶች እነዚህ original mothers book የምንላቸው ወይም እናት መጽሐፍት አይናገሩም። ስለዚህ ነገር ጥሩ ያየነው ነው። በትውፊትና እነዚህ አንጋፋ የሆኑ ሊቃውንትስ በዚህ ጉዳይ እንደው በቃል ያስተማሩት በትውፊት መንገድ ያስተላለፉትስ ከምናውቃቸው አይናማ መምህራን አለ?
አዎ፣ እንዲህ አይነቱ እነዚህን ትውፊቶች ይዘው አሁን እገሌ ባይልም ደግ ሰው ይመጣል። እንደዚህ አይነት ሂደቶች ትውፊቶችን ተይዞ ጊዜውን፣ ሰዓቱን፣ እለቱን፣ አመቱን አይናገርም፣ ወሰን የለውም። በዚያ ሂደቶች የሚነገሩ ትውፊቶች አሉ። እነዚህን ትውፊቶች አንክዳቸውም።
በቤተክርስቲያን ውስጥ የሚነገሩ ሂደቶች አሉ፣ በየገዳማት በየአባቶቻችን እንትን የሚሉ ማለት ነው። ያም ቢሆን ሲያወሩ አባቶቻችን በዚህ ቀን፣ በዚህ ዕለት፣ በዚህ ሰዓት፣ በዚህ ሳምንት፣ ያንም በቴሌግራም ያንም እንደዚህ እንዲህ አይነት ነገር ስለሌለ ከመጣም ራሱ ነኝ ብሎ ይመጣል፣ ጭንቀት የለበትም። ካልመጣም ደግሞ ጭንቀት የለብንም። እና ይሄ አስጨናቂ አይደለም። በመምህራኑም ዘንድ በአባቶችም ዘንድ ብናወራው የግድ አስጨናቂ አይደለም። ስለ ክርስቶስ መምጣት የምትናፍቅ ቤተክርስቲያን ስለ አንድ ንጉሥ መምጣት አትናፍቅም። ይህን ያህል መሰረት አይደለም። ከመጣም ተቃውሞ የለባትም ምለው ከዚያ ተነስቼ ነው ማለት ነው። ይህን ጭንቀቱ አይደለም። ስለዚህ ትውፊቱ አለ የሚሉ አባቶችም ካሉ ይኑር፣ ችግር የለብንም፣ ተቃውሞ የለብንም። ግን ከቤተክርስቲያን ሕልውና መዳንን የአንድ ሰው ቀኖናዊ ሕይወቱን፣ ንስሐዊ ሕይወቱን፣ ኦርቶዶክሳዊ ሕይወቱን የሚያጠፋ መጣት ካለ ግን እሱ ራሱ አይደለም ሊሆንም አይችልም ብለን ነው የምናስቀምጠው። ስለዚህ ጭንቀት ባይሆንብን ከዚያ ተነስተን ነው። በኋላ ሂደቶች የሚነሱ ከሆነም እንትን የሚታዩ ሂደቶች ይኖራሉ። ለምንድን ነው የምጠብቀው? ይምጣ አይምጣ ብዬ የምጠብቀው ለምንድን ነው? አሁን ያለኝ ሃይማኖቴን እስካሳጣኝ ድረስ ምኑ የምጠብቀው ይኖረኛል? ካለሁበት እንድንሸራተት የሚያደርገኝ ከሆነ ለምንድን ነው የምጠብቀው የሚል ጥያቄዎች ሁሉ
እንደውም ምን መሰሎት መምህር፣ አንዳንዶቹ እንግዲህ እኛ ቢመጣም ባይመጣም ተቃውሞ የለንም፣ ቤተክርስቲያን የራሷ የሆነ ዶግማዊ፣ ቀኖናዊ፣ ትውፊታዊ ወይም ነገረ ድኅነትን ማዕከል ያደረገ አስተምሮ አላት። ሁሉን ነገር የምትለካው ሚዛኗ በነገረ ድኅነት ነው። ነገረ ድኅነት ተፋልሶ ካመጣ ምንም ነገር ታሪክም ይሁን የትኛውም አትቀበልም። መመዘኛዋ እሱ ነው። ግን አሁን አሁን በምዕመናን ደረጃ እየታየ ያለው የቤተክርስቲያንን መፈጸም ያለባቸውን ምስጢራት ወይም ስርዓት አምልኳቸው ላይ ችግር እንደሆነ እየታየ ነው። አይ እኔ ምንም አላደርግም፣ ነፃ የሚያወጣው አካል ሲመጣ ነፃ ያወጣል። ስለዚህ የኔ መድከም፣ የኔ መጾም፣ የኔ መጸለይ፣ የኔ ተጋድሎ አይነት የሚል መጠበቅ ለብቻ መሰረት ያደረገ አለ። ለዚህ ነው ምዕመናንን ማስተማራውን ከባድ ነው። በቃ እኔ ለምን እንትን እላለሁ፣ ራሱ ቤተክርስቲያን ነፃ ያወጣል። እንዲህ እንዲህ አይነት ነገሮች አሉ፣ ምዕመናንን እያዳከመ ያለ እያየነ ያሉ ማለት ነው። እና ከዛ አንጻር እስኪ።
እሱ እንግዲህ ራቅ ያለ እጅ አለው፣ ሂደት ራሱ ዓላማ አለው። አንድ ነገር ሲመጣ ዝም ብሎ አይመጣም። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሂደቶቹ ቆየት ያሉ ናቸው። ዘርዘር ያለ ሂደቶችን ስናይ ይሄ አዳካሚ ሂደቶች ማለት ነው። ለምሳሌ ባጭር ከዚህ ከ2000 ዓመት እንኳ ጀምረን ጥቂት ብናይ የሆነ ጊዜ የምታስታውሱ ከሆነ እኔ ማርያም እባላለሁ ልጀ መለኮት ይባላል የሚሉ ተነስተው እንደነበር ታስታውሳላችሁ። መለኮትና ማርያም ተብሎ ማለት ነው። እንግዲህ የሆነው እንግዲህ አጀብ ሄደ። የሚያጅብም አለ የሚቆጣም አለ። ጉዳዩን ተራርገ ነው የምናየው እኛ። የእብደት የአእምሮ ማጣት ሊመስለን ይችላል አንዳንዶች ደግሞ ጉዳዩ ሊረዳን ይችላል። ጉዳዩ ግን መለኪያ ነው። ምን ይላል ኦርቶዶክሱ ምን ይላል? አሁን እንዲህ ብንለው ይሰቀቃል አይሰቀቅም? ማለማመጃ ነው ይሄ። ከክርስትና የማፍለሻ የማለማመጃ መስመር ነው ይሄ። በጊዜው ተጯጯህነ፣ ዝም አለ። እንግዲህ ቤተክርስቲያኗ መንገዶች አሉ። ከዚያ በኋላ ነገሮች እንደገና ቀየር አሉና ኤልያስም መጥቷል፣ ሄኖክም መጥቷል፣ ማነው መልከ ጼዴቅም መጥቷል። እኛ የኤልያስ ተከታዮች ነን የሚል ደግሞ እንደገና መስፋፋት ጀመረ ማለት ነው። እንግዲህ ኤልያስ እንደማይመጣ እውቅ ነው፣ ምንም ጥርጥር የለውም። ያንንም ብቻ ቤተክርስቲያን በሕይወት እንዳለ በስዋሬ እንዳለ ቤተክርስቲያን በእርግጥ ኤልያስን መምጣት ተቃውሞ የለባትም ማለቴ በአካለ መንፈስ የኤልያስ ቤተክርስቲያን አለን፣ እኛ የኤልያስ ቤተክርስቲያን አለን፣ የቅዱሳን ቤተክርስቲያን አለን። በዚያ ውስጥ ዕለት ዕለት በቡራኬ እንዳሉ እንረዳለን። እነሱ ግን አሁን መጥቷል እኛ ጋር ነው ቤተክርስቲያን የለችም የሚል አስተላለፉ። የቅዱሳኑን ይሄ እነዚህ ስውራን በሙሉ ቀጠሉ ማለት ነው። እና ያንን ሲናገሩ እንዲያውም አንድ መምህር ኤልያስ መጥቷልና እኛ ጋና የሚል ደርሷቸው ሄኖክ ደህና ነው ወይ ብለው ጠይቀዋቸዋል። ስለ ሄኖክስ አልሰማንም፣ ጓደኛውን ጥሎት እንዴት ይመጣል ብለው እንዳሏቸው ማለት ነው። እና ያንን ማስተጋባት ጀመሩ። እኛም ጥቂት ጮህ ተባለ፣ ዝም አልን። አልገባንም ጉዳዩ። እና የመጀመሪያ ብቅ ያደርጉልናል፣ ይደብቁልናል፣ ይገመግሙልናል፣ ያወጡልናል። እኛ ብቅታውን ብቻ ነው የምንጮህበት፣ ግምገማውና ስራው ላይ አይደለንም። የአንድ ወቅት ጉዳይ ነው። ከዚያ በኋላ በተለይም የሆነ ቦታ አካባቢ ላይ የምታስታውሱት ከሆነ እንትን ነበረ። ከሰማይ የወረዱ ሶስት ምናምን ህፃናት ነበሩ። ከሰማይ ገነት ደርሰው የመጡ፣ ሲኦልን ያዩ፣ ገሃነመ እሳትን ሁሉ አይተው የመጡ የሚል ከ30 ከ40 ሺህ በላይ ህዝብ ይከተላቸው ነበር።
አሁን እንዲያውም ያሉበት ሁኔታ ሲታይ የክርስትናም ሕይወት የላቸውም። ሱሪ ተለብሶ በጣም ወጥ ሆኖ ነው እንትን የሚሉ፣ ምክንያቱም ከሰማይ መጡ፣ ብር አገኙ፣ በቃ አለቀ። እሱ ነው የሚፈለገው የነበር። ግን መለኪያ ነው። ማን ላካቸው የሚለውን አናውቅም። እኛ ከእጁ በስተጀርባ ያለውን ነው የምናውቀው። አንድ ሰው እከክ ያዘው ማለት እከኩ ራሱ በሽታ አይደለም፣ የበሽታው ምልክት ነው። ዋና አይደሉም። ይሄ ምልክቶች ናቸው የችግሩ መንስኤ ያለው። እነዚያ መንስኤ የነበሩ ሄደ፣ ዝም አልነ። ከዚያ ቀጠለና ችግሮች ሲፈጠሩ ጥናት አለው። ስነ ልቡናውን መሰረት አድርጎ የሚጠና ጥናት ነው። ይሄ የኢትዮጵያ ሕዝብ በነገረ ቅዱሳንን፣ ነገረ ቤተክርስቲያንን፣ ነገረ ገዳማትን ያበው እንዲጠላ ተሰብኳል። በፕሮቴስታንታዊ ሂደት በተሐድሶ እጅግ ተሰብኳል። አልወጣም፣ አልተናደም። ስለዚህ ምንድን ነው የሚወደው? ምንድነው? ገዳም ይሄዳል፣ ጸበል ይሄዳል። ከአባቶች ጋር በቃ ያለው ፍቅር ትስስሩ፣ ገድል ያነባል፣ ቃል ኪዳናቸውን ይተማመናል፣ እምነታቸውን ያመጣል፣ ይቀባል። በእንዲህ አይነት ስርዓት ውስጥ ነው ያለ። በቃ ትስስር ነው። ይሄንን የሚቀበል ከሆነ ከገዳም የመጣ፣ ከገዳም የሚወጣ፣ ከስውር የሚመጣ፣ ነፃ የሚያደርገው እንዲህ አይነት ለዚህ ቢያቀርቡለት ተቀባይ ነው ሰውየው። ስለዚህ ለሚፈልጉትም አንደኛ ዝም ያሰኙታል፣ እንዳይሰራ፣ ስራ እንዳይሰራ፣ አገሩ እንዳይጠብቅ፣ ቤተክርስቲያን እንዳይጠብቅ፣ ተጋድሎ እንዳይኖረው፣ በክርስትናም ድርሻ እንዳይኖረው ሊመጣልህ ነው ይሉታል። እንዳይጠራጠር ደግሞ ማን አለህ እንዳይል የበረሃ አባቶች ይሉታል። ስለዚህ ከጥርጥርም ውጭ ነው፣ ከስራም ውጭ ነው። ሁለቱን ነው የሚያነጥፉለት ማለት ነው። ይሄን ካደረገ በኋላ ህሊና ነው ይወቅሰዋል። በየሰዓቱ መንገር፣ ከበረሃ የመጣ መልእክት፣ ከአባቶች የመጣ መልእክት፣ እንዲሆነ መልእክት በየሰዓቱ ይነገረዋል። ያንን ይጨነቃል። የሚጨነቀው ደግሞ መዓት፣ ችግር፣ መቅሰፍት ምናምን፣ ሞት፣ እዚህ ተደረገ፣ እዚህ ሆነ፣ እዚህ ተቃጠለ፣ እዚህ እንዲነደደ፣ እዚህ ሞተ፣ ሁል ጊዜ ያስተጋቡታል። የኛ በነገራችን ላይ የሚዲያ ቅርርብ መንደር ስላደረገን የትኛውንም መስማት እንችላለን። ቀድሞ ሞት ስላልነበረ አይደለም አንሰማው፣ ስለማይሰማ ሩቅ ስለሆነ ነው፣ ወይ ደግሞ social media ስላልነበረ ነው። እያንዳንዷን ጉዳይ ላይ አሁን ያቀርቡለታል። በቃ ፈጣን ነዋ። እዚህ ሆነ፣ እዚህ ሆነ፣ መቅሰፍቱ እየጀመረ ነው፣ እያጸዳ ነው ይሉታል። ማነው ይሄ? አባቶች መልእክት ነው ይሉታል። ስለዚህ ከጥርጥር ነፃ ሆኖ በቃ ይሄዳል ማለት ነው። ለምንድን ነው ይሄን የሚያደርጉት የሚል ብዙ ብዙ አጀንዳዎች አሉ።
ግን እነማን ናቸው? አሁን እነሱን ራሱ ለምንድን ነው በፊት የሚለውን ከማየታችን አስቀድሞ ራሱ ይሄ ቴዎድሮስ የሚባለው እንደውም አንዳንድ መጽሐፍቶችን ስናይ በመጽሐፍም ደረጃ ነጮች ሁሉ ነው በነገራችን ላይ የነ British Museum፣ Library of Congress፣ ዓለም አቀፍ ሙዚየሞችን ሁሉ ሞልተውታል። እና Miracles King፣ ታምራዊው ንጉስ እየተባለ ሁሉ ውጮች ሁሉ ራሱ ስለዚህ ይጽፋሉ። እና ይሄን ራሱ ይመጣል እንግዲህ የተጻፉትን የተለያዩ article ኦች እነዚህ ጽሁፍ ጋዜጦች ላይ ህትመቶች ስናይ ራሱ የይመጣል ዘመቻው አንድ ዓላማ እንዳለ ያሳየናል። ምንድን ነው ያ ዓላማው?
እንግዲህ የይመጣል ዘመቻው አሁንም እንዳልሁት ሰፋ ያለ ሂደቶች አሉት። ይሄም ቢሆን የኢትዮጵያ ቤተክርስቲያን በደንብ መታየት ያለበት ለ470 ዓመት ተሰርቶባታል። ቤተክርስቲያኗን ከማዳከም አንጻር የሚስዮናውያን ተልእኮ 470 ዓመት ሲመጡ መንገዶች አሏቸው። አንደኛው ቆንስላ መስሎ መምጣት ነው። የሀገር በቃ የአንድ ተወካይ ሆኖ መምጣት ነው። ሁለተኛው ታሪክ አጥኚና ጸሐፊ ሆኖ መምጣት ነው። እያዛቡ መጻፍ ነው። ሶስተኛው ሀገር ጎብኝ ሆኖ መምጣት ነው። ይጎበኛሉ፣ በዚያው ይሰርቃሉ። አራተኛው ሰባኪ ወንጌል ሆኖ መምጣት ነው። ሚስዮናውያን ማለት ነው። በእንደዚህ አይነት ሂደቶች ይመጣሉ። አምስተኛ አማካሪ ሆኖ መምጣት ነው። የነገስታቱን እናማክራለን፣ መሳፍንታ እናማክራለን ብሎ መምጣት ነው። ስድስተኛ ከዚያ በኋላ ግን ይሄ እርዳታን ነፍጥ መሳሪያ እንሰጣቸዋለን፣ እናግዛቸዋለን ብሎ መምጣት ነው። በእነዚህ ውስጥ ትልቁ ስራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጧ ላይ ያሉ መጻሕፍትን ሀብታትን መውሰድ ነው። የዓለም የኢንዱስትሪ የሳይንስ አብዮት የሚባለው የኢትዮጵያ ቤተክርስቲያን ሀብቷ የተሰረቀበት ዘመን ነው ጀምሮ ነው። ሀብቷ በጣም ብዙ ለሚዲያ የማይሆኑ ሀብቶቻችን ተሰርቀዋል። መጻሕፍቶቻችን ብናነሳ እንኳ ለምሳሌ ጀምስ አባይን ሊያጠና መጣ ስንል 31 መጽሐፍ ዋና የተመረጡ በአይነት ማለት ነው፣ በቁጥር አይደለም፣ በአይነት ወስዶብናል።
ጀምስ ብሩስ
የስነ መድኃኒት ወስዷል፣ ስነ ፈለክ ወስዷል፣ ስነ ነፋሳት ወስዷል። እነዚህን መጽሐፎች ይወስዶብናል፣ ሌሎችም ጭምር ማለት ነው። እነዚህን ሲወስዱብን እኛ እንደዋዛ ነው ያየነው እና መንገዶቹ እንዲህ እየቀጠሉ ነው የመጡት። አዲስ አይደሉም። በጉዳዩ በስብከት አልተሳካም፣ ጨርሳ መጥፋት አልቻለችም። ስለዚህ ትስስሯ የኢትዮጵያ ሀገሪቷም ቤተክርስቲያኗም ትስስሯ ሊቃውንታዊና ገዳማዊ ናት።
ከዚያ ተነስተው እንግዲህ ጅማሬዎቻቸው ለአማኝ ሕዝብ በሚያምነው መልኩ ነው የሚነገረው። አባቶችን ያምናል፣ ገዳማትን ያምናል፣ የበረሃ አበው ያምናል፣ ነገረ ቅዱሳን ያምናል። በሚያምነው መልኩ ነው ይመጡ የነበረው። ወንጌልን እንሰብክሃለን፣ መጽሐፍ እንነግርሃለን የሚል ሂደቶች ነው የነበሩት። የ460 ዘመኖቻችን ስናያቸው እያንዳንዱን የሴራ ምንጮቹን ስንወስናቸው እንደዚያ ናቸው። ከዚያ በኋላ ብዙ ብረዛዎች ተቀምጠውበታል። የራሱ ሐሰተኛ ትርክቶች፣ ታሪኮች ሁሉ ዛሬ የሚያባላንን ታሪክ ጀምረውልናል ማለት ነው። ዝም ብሎ የመጣ አይደለም። ተሰርቶ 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 መጨረሻው የቀበሩት መፈንዳት ሲችል ነው ዛሬም እዚህ ድረስ የሚያደርገን። እና በዚህ ሂደት ውስጥ እስከ 1960ዎቹ ቀጥሏል ማለት ነው። ከ1960ዎቹ በኋላ ደግሞ በጣም ጎልቶ የመጣው ይሄ ኑፋቂያዊና ህዝባዊ አድርጎ መንቀሳቀስ ነው ማለት ነው። መዋቅርን፣ መንግስታዊ መዋቅርን መሰረት እያደረጉ መንቀሳቀስ ነው። ከዚያ ከ1983 ጀምሮ ደግሞ ይሄ ኑፋቂያዊ ሂደቱ ነው በጣም እየጎላ የመጣው። ኑፋቂያዊ ሂደቱ ቤተክርስቲያኗን መውረስ እንዳለ መዋጥ ነው ሂደቱ። መዋጥ ሲጀምር ግን ቤተክርስቲያኗን እንዳለ የቤተክርስቲያን አካላትን፣ መዋቅራትን፣ ሁለንተናዋን ነው መዋጥ። ያንም ቢሆን ቤተክርስቲያን ምዕመኖቿ ታግለው፣ የቤተክርስቲያን ልጆች ታግለው በጥቂቱ ምዕመኑን ማዳን እንትን ሲሉ ምንድን ነው የማይፈታበት መንገድ ይሄ የማይወድቀው የሚል የጥናት አካሉ አንዱ ኦርቶዶክሱ ከሁለት አካል የተሳሰረ ነው። ገዳማዊና መምህራዊ ነው ትስስሩ። የመምህራን ሰንሰለት አለው፣ የገዳማት ሰንሰለት አለው። ሁለቱ ከተበጠሱ በቃ መበጠስ ይችላል። ማን አለ መምህር ማን አለ፣ ከየት ጉባኤ አለ፣ ከምን ትምህርት አለ የሚሳሰሉ ሂደቶች እንታ ገሌ ጠየቁ፣ መምህር ገሌ ጠየቁ ብሎ ትስስር አለው። የሚጠይቀው የሚያርፍበት አለ። እነዚያ የተቀበሉት ከመምህራኖቻቸው አለ፣ በዚህ ይመጣል። ከገዳማት ደግሞ ማን አባት አለ፣ ከየትኛው ገዳም አባቶች የሚል አለው። ስለዚህ ቢከፋው እንኳ ገዳም ሄዶ ጸበል ጠጥቶ በቃ ተረጋግቶ ይመጣል። እያንዳንዱ ጉዳይ ትስስሩ በዚህ ነው። ስለዚህ ሁለቱን መቁረጥ ነው። ትምህርትም እንዳይሰማ አባቶች ብለውሃል ይለውታል። እንዳይሰማ ከመምህራኑም አይገናኝም፣ ከአባቱም አይገናኝም። አባትም አያውቅም፣ መምህርም አያውቅም፣ ይቆረጥበታል። በዚህ መካከል ያስቀምጡታል። ማን ነው ይህን የሚያደርገው ነው ጉዳዩ። ማን ነው ይህን የሚያደርገው? የመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሁን ካለችበት የአስተምህሮ ሕይወት ወደ ሌላ እምነት መቀየር ይፈለጋል። አንደኛ አይሁዳዊት ማድረግ አንዱ ዓላማ ነው። ብዙ ምልክቶቹ የምናያቸው ምልክቶች ጀዊስታዊ ምልክቶች ናቸው የምናያቸው ማለት ነው። ወደዚያ የሚያመሩ ናቸው። ሂደቶቹ በሙሉ ማጥለያዎቹ፣ መንገዶቹ ስለ ክርስቶስ ያለው ስለ ስጋው ደሙ፣ ስለ ክህነት፣ ስለ ምስጢራት፣ ስለ መጽሐፍ ቅዱስ ያለው ምልከታዎችን ሁሉ ስናይ የማይታወቁ ግን አጣቢዎች ናቸው። ወደዚያ መንገድ ያመራሉ። አንድ ጊዜ አይደለም የሆነው፣ እያለ እያለ መንገዶች እሱን ያያሉ ማለት ነው። ሁለተኛ ይሄ እንግዲህ መረጃ ይሰራበታል ብዬ ነው ማስበው።
አዎ፣ ጥሩ።
ይሰራበታል። እንግዲህ አንዳንድ ሰው ብዙ ሰዎች በተለይም ለተመልካቾችም እንዲያስቡበት የምፈለገው አንዳንድ ሰው ትንቢት ስለተናገረ ነገን ስላወቀ የበቃ ከበረሃ የመጣ ይመስለዋል። ሰው በአምስት ምክንያት ትንቢት መናገር ይችላል። በአምስት ነገሮች ምክንያት አንደኛው መብቃት ነው። እንደ አባቶቻችን ነቢያት፣ እንደ አባቶች ቅዱሳን ከመንፈስ ቅዱስ ጋር አንዱ ነው የሚያውቀውን እግዚአብሔር ማደሪያ ሲያደርጉት ወይም ሁሉን አዋቂ እግዚአብሔር ሲያድርባቸው እውቀት ይገልጽላቸዋል። ነገን ያለና የሚኖር ተብሏል። እግዚአብሔር ያለ የተባለውም የትናንትን ይገልጽላቸዋል፣ የሚኖር ነውና ነገርም ይገልጽላቸዋል እግዚአብሔር ዘላለማዊ ስለሆነ እነሱ ቅዱሳን ናቸው። ስለዚህ ብዙ ማብራሪያ አልሰጥም፣ ምክንያቱም አጠቃላይ ነቢያት ኤርምያስ፣ ኢሳይያስ መተንተን ነው። ሁለተኞቹ ነቢያተ ጥንቆላ ናቸው። በጥንቁልና ወይም በሆነ ጉዳዮች ላይ ነቢይ ለመሆን የሚሞክሩ ናቸው። ይህ ከባድ ጉዳይ አይደለም።
በሐሰት ላይ ተመስርተው ማለት ነው።
ሐሰት ላይ ላይሆን ይችላል። ነገን ሰይጣን ይገልጽላቸው ጥቂቱን ጉዳዮች ከሰው ላቅ ያለ ሂደቶች ነው። ለምሳሌ አባ እንጦንስ አባይ ኢትዮጵያ ዝናብ ሲዘንብ ይሞላል። ሩጦ ይሄድና አንድ ወር፣ 2 ወር፣ 3 ወር ይፈጃል መንገዱ። እንግዲህ ሩጦ ይሄድና አባይ ሊሞላ ነው ብሎ ይነግራቸዋል አባ እንጦንስ። ስለዚህ ይሄ ትንቢት ይመስለዋል። እንግዲህ አባ እንጦንስ በቅቻለሁ፣ አባይ መሙላቱን ዛሬ እዚህ ሁኜ ኢትዮጵያን አወቅኩ ካሉ ስህተት ነው። አባ እንጦንስ ግን ይሉታል ዝናብም ለራሱ ይዘንባል፣ እግዚአብሔር አዘነበው፣ አባይም ይሞላል፣ አንተ ምን ቤት ነህ በዚህ መካከል ላይ ይሉት ነበረ። እና እንዲህ አይነት ነው። ሰይጣን ሌላ ቦታ ላይ የሚደረገውን ቀደም አድርጎ ይነግረዋል፣ አዋቂ ያስመስለዋል፣ በቃ ነቢይ ይሆናል ማለት ነው። የዚህ ነቢይ ነው አንዱ።
ሶስተኞቹ ነቢያት የመረጃ ነቢያት ናቸው። ህዝቡ የማያውቀውን ቀደም ብለው ያውቃሉ። ሰፊ intelligence የሚሰሩ ሰዎች ይነግሯቸዋል። ያንን መሰረት አድርገው ሲናገሩ ነቢይ ይሆናሉ፣ ይተነበያሉ። ይሄ ነቢይነት አይደለም እንግዲህ ቀድሞ የመረጃን የማወቅ ጉዳይ ነው። እኛ ሀገር ላይ ያሉ ነቢያት እነዚህ አይነት ነቢያት የመረጃ ነቢያት ናቸው ብዙዎቹ። በእርግጠኝነት 100% ማውራት የምንችለው የመረጃ ነቢያት ናቸው። ይሄንን ነገ እንዲያ የሚሆነው ምክንያቱም አካላቱም ሊሆኑ ይችላሉ አቅደው የሚሰሩትን ጉዳይ የዛሬ ዓመት የዛሬ 2 ዓመት የሚሰሩትን አቅደው የሚሰሩትን ትንቢት አድርገው ይነግሯቸዋል። ስለዚህ ያንን ለሆነ አባቶች ብለዋል፣ የበረሃ አባቶች ይባላል። ስራው ሲሰራ አላላችሁም ይባላል። ስለዚህ ከአባቶች የመጣው መልእክት ደረሰ ተብሎ ይወራል። አራተኞቹ ነቢያት የትንተና ነቢያት ናቸው። ሴራውን ይተነትናሉ። ከሴራው ትንተና ተነስተው ሲሄዱ ይሄ እዚህ ላይ ያደርሰናል፣ ስለዚህ ይሆናል ብለው ይናገራል። ከከሸፈ አባቶች ጸልየው ነው ይባላል። ካልከሸፈ ደርሶ ነው ይባላል። በዚህ መልኩ የሚተነትኑ ሰዎች ናቸው ነቢያት የሚባሉት አሁን ማለት ነው፣ የትንተና ነቢያት። አምስተኞቹ ነቢያት ግን የጭንቀት ነቢያት ናቸው። የጭንቀት ነቢያት ናቸው። እዚያም ጦር፣ እዚያም ግድያ፣ እዚያም ማት፣ እዚያም ምን ሲሆን እንግዲህ የሆነ የሰሟት ጥቅስ ትኖራለች። ከዚያ ተነስተው በቃ ጭንቀታቸው የሆነ እንዲተነብዩ ያስመኛቸዋል። የሆነ ትንቢት ነገር
ለህሊናቸው ማረፊያ ማለት
ማረፊያ ያጣሉ እና ድክመታቸውን የሚያስቀምጡበት ነው። እነዚህ ናቸው የሚያጅቧቸው ማለት ነው። እንግዲህ አንደኞቹ የሉም። ከዚህ የተረፈ ግን ይሄ ሰው ሲጨነቅ የሚመጣ ጠባይ አለው። ይሄ በትርጓሜ ወንጌል ላይ ስለ አራቱ ባህሪያት ተቀምጧል። በልቀም፣ ደም፣ ሳፍራ፣ ሳውዳ የሚባሉ አራቱ ባህሪያት አሉ። ውሃ፣ ነፋስ፣ መሬት፣ እሳት የሚባሉ እነዚህ ሲጨናነቅ ወይ መሬት ያንስበታል ወይ ይበዛበታል እና ተራራ ሲናድ ልክ ሲበዛበት ተራራ ሲናድ፣ አፈር ሲቆፈር፣ መቃብር ሲቆፈር፣ ሰው ሁሉ ብዙ ሲቀበር፣ ጭቃ ሲያቦካ ያድራል እና ይነሳና ኢትዮጵያ በቃ ተራራ ሲናድ አይቻለሁ፣ ዓለም ሊያልፍ ደርሷል ማለት ነው ይላል። አንዳንዱ እሳት ሲነድ፣ እሳት ሲዘንብ፣ ደመና መስሎ እሳት ተጠቅሎ ሲመጣ፣ በእሳት ሰው ሲቃጠል ያያል። ስለዚህ እሳት ሲዘንብ አይቻለሁ፣ በቃ ዓለም በእሳት ሊጋይ ነው፣ እንግዲህ የመቅሰፍቱ እየጀመረ ሊጠርግ ነው ብሎ ያወራል። ውሃ ሲሆን ደግሞ ጎርፍ ሲመጣ፣ ዝናብ ሲዘንብ፣ ድደን ሲመጣ፣ ከዚያ ያ ዝናብ ሁሉ ጎርፍ ሆኖ ሲያጥረገርገው፣ ከተማው ሲጠፋ፣ ወይ ውሃ ጠምቶት ደግሞ ውሃ ሲፈልግ እና ውሃ ጽም ዓለም ሊጠፋ ነው በውሃ ጽም የሚል ያወራል። እሳትም ነፋስም ሲበዛበት በክንፍ እየበረረ በቃ ሁሉ ሲቀድመው ያንን ያይና የእግዚአብሔር ሰዎች በክንፍ እያመለጡ አባቶች ታዩ ብሎ ሊያወራ ይችላል። እነዚህ ባህሪያቱ የሚያሳዩት ነው። ይህን ይዞ ተገለጸልኝ ምናምን አለልኝ ቢል ሊሆን አይችልም፣ ሊሆን አይችልም። እና ነቢያቶቻችን በዚህ ውስጥ ያሉ ናቸው። ከዚህ የወጡ በእርግጠኝነት 100% ልናወራ የምንችለው የመንፈስ ቅዱስ ነቢያት አሁን ባለን ቢኖሩን መልካም፣ ባይኖርም አይጨንቀንም፣ ግን የሉንም። አሁን ካሉም አይጨንቀንም። ምክንያቱም አለን፣ ሁሉ ነገር ተነግሯል። ስለ ክርስቶስ ምጽአት ቅድም እንዳልነው ተነግረናል። ስለ አጠቃላይ ቤተክርስቲያን ስርዓት አግኝተናል። ስለ ክርስቶስ ነቢያት አስቀድመው ያን ሁሉ መጽሐፍ ትንቢት ጽፈውልናል። ራዕየ ዮሐንስ ተጽፎልናል። ከዚያ በኋላ ልንገራችሁ ቢለን እኛ ምንም ጉዳያችን አይደለም፣ ይህን ጭንቀታችን አይደለም፣ አለን ሁሉ ነገር። ስለዚህ ዛሬ ተነስቶ በቃ ነቢይ ለመሆን መሞከር ራስን እንትን ማለት ነው። አንዳንዶቹ እንዲያውም በዚህ ጉዳይ ላይ እንደ አንድ ተንኮሉን ማውራት ፈልጋለሁ። ጉዞ ምናምን ይደረጋሉ። ጉዞ ይደረጉና ይሄዳል። እዚያ ላይ የሆነ ተቀባይ ያገኛቸዋል። የሆነ ይሰየማል፣ አባት ወይም ምናምን ይሰየማል። ከተሰየመው ሰው ይመጣና የት መጥተህ ነው ወንድሜ ይላል። የሆነ ልዑክ እኔ ከዚህ በጣም መጥቼ ነው። ለምን መጣህ? አባት ላገኝ እንትና ላገኝ ይላል። እኔም እንዳንተ ላገኝ እኮ መጥቼ ምንድን ምን ቸግሮ ነው እኔማ እንዲጉኜ እሱም ያወራል። መጀመሪያ እንዲፈታለት ሁሉን ያወራውና ትቆያለህ፣ በቃ ሽንት ሸንቼ ደርሼ ልምጣ ብሎ ይሄዳል። ዞሮ አንድ 30 20 ደቂቃ ይመጣል። ይመጣና እስካሁን አልከፈቱም ማለት ነው፣ ጸሎት እኮ የሳቸው ነገር በቃ ጸሎት ላይ ናቸው ይላል። ከዚያ የተወሰነ ቆይቶ ይከፈታል። እንገባለን፣ ያወራሉ። ያወራሁትን ያወራሉ። ይሄ ጉዳዩ ቀደም ብሎ በዚያ ሂዶ ነገረ፣ ተመልሶ ሄድን ነገሩ። በመረጃ ላይ የተመሰረተ ነው። እንዲህ አይነት ናቸው ብዙዎቹ፣ እንዲህ አይነት ናቸው።